እግዚአብሔር መልካም ነው። እስቲ እንቆምና የእግዚአብሔርን ቃል እናነባለን። ከዛ በኋላ ወደዚህ ሀሳብ እሄዳለሁ። የምናገርበት ሀሳብ ስለ መንፈሳዊ ተሃድሶ ነው። መንፈሳዊ ተሃድሶ በቀላሉ የእግዚአብሔር ሀሳብ ወደ ህይወታችን penetrate ስለሚያደርግበት ሀሳብ መናገር እፈልጋለሁ። በዚህ በነህምያ መጽሐፍ በተከታታይ ከዚህ አመት መጀመሪያ ጀምሮ እያስተማርኩ ነው እኔ በቤተ ክርስቲያን እና ሙሉ መጽሐፉን ማለት ነው፣ እና ምዕራፍ 9 አካባቢ ነው የደረስነው። ስለዚህ ወደ 15 ቀን በፊት፣ ወደ 3 ሳምንት በፊት ካስተማርኩት ሀሳብ share ላረጋችሁ ነው ልቤ ውስጥ ያለው። እቺ ነገር እንዴት ነች? ጥሩ ናት? ሽው ሽው ትልብኛለች። እሺ፣ እና ከዛ ሀሳብ አካፍላችኋለሁ። የእግዚአብሔር ቃል ሕያው ነው። ሁለ ህይወታችንን በሙሉ መንካት የሚችል፣ መስራት የሚችል ነው እና መንፈሳዊነታችንን ወይም ደግሞ መንፈሳዊ ህይወታችንን ከፍ የሚያደርግ ነገር፣ የበለጠ ለእግዚአብሔር መሰጠት የምንችልበት ነገር ከየት እንደሚነሳ ከዚህ ክፍል ውስጥ ስላየሁ ይህንን ሀሳብ ከዚህ ጉባኤ ጋር ለመካፈል እፈልጋለሁ። እንደዚህ ይላል ነህምያ ምዕራፍ 8 ከቁጥር 1 ጀምሮ እስከ 8 ያለውን ብቻ አነብና በዚህ ውስጥ ካሉት ሀሳቦች ብቻ እናገራለሁ። በጣም ሰፊ ብዙ ሀሳቦች የያዘ ጥልቅ መጽሐፍ ሆኖ አግኝቼዋለሁ። መጽሐፉን ከጀመርን ጀምሮ ይሄንን ከአመቱ መጀመሪያ ጀምሮ በተከታታይ እያስተማርኩ ነው። በጣም እየሰፋ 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 እየሄደ ነው እና ጋብዛችኋለሁ እናንተም በግላችሁ እንድታነቡት እና ውስጣዊ መንፈሳዊ ህይወታችን የሚሰራበትን ነገር እናያለን በዚህ መጽሐፍ ውስጥ። እንደገና ደግሞ ቅጥራችንን እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሕዝብ ደግሞ መስራት ያለብንን ነገር እናያለን። እንደገና የተቃዋሚዎችን ስራ እናያለን። የሰይጣንን ስራ ማለት ነው። እንዴት አድርጎ ሊያቆመን፣ ከሩጫችን ከእርምጃችን ሊገታን እንዴት እንደሚፈልግ በጣም ግልጽ በሆኑ ሁኔታዎች በዚህ መጽሐፍ ውስጥ በዝርዝር እናያለን እና ሁሉን ነገር ይጠቅማል ማለት ነው። ስለ ቤተ ክርስቲያን፣ ስለ ራሳችን ህይወት፣ በሁሉ አቅጣጫ ቅጥራችንን ስለ መስራት፣ መንፈሳዊ ቅጥራችንን እንደዚህ እናያለን ማለት ነው። ምዕራፍ 8 ነህምያ። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውሃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ተናገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በማህበሩ በወንዶችና በሴቶች አስተውለውም በሚሰሙት ሁሉ ፊት አመጣው። በውሃውም በር ፊት ባለው አደባባይ ላይ ቆሞ ወንዶችና ሴቶች የሚያስተውሉም ሲሰሙ ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። እግዚአብሔር እነዚህን ጆሮዎች ይስጠን። ለጸሐፊውም ዕዝራ ስለዚህ ነገር በተሰራ ጸሐፊውም ዕዝራ ለዚህ ነገር በተሰራ በእንጨት መረባረብ ላይ ቆሞ ነበረ። በአጠገቡም መትያ፣ ሸማዕ፣ አናያ፣ ኦርዮ፣ ኬልቅያስ፣ ምዕትያ፣ በቀኙ በኩል ፈዳያ፣ ሚሳኤል፣ መልኪያ፣ ሐሱም፣ ሐሸበዳና፣ ዘካርያስ፣ ሜሱላም በግራው በኩል ቆመው ነበረ። ዕዝራም በሕዝቡ ሁሉ ላይ ከፍ ብሎ ሕዝቡ ሁሉ እያዩ መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡ ቆሙ። በገለጠው ጊዜ ልክ እንደናንተ ማለት ነው። ዕዝራም ታላቁን አምላክ እግዚአብሔርን ባረከ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። በጣም touch ያደርገኛል ይሄ ሀሳብ። ወደ ታች ወርዳችሁ ሕጉንም ያስተውሉ ዘንድ ሕዝቡን ያስተምሩ ነበር እነዚህ የተጠቀሱት ሰዎች። ሕዝቡም በየስፍራቸው ቆመው የእግዚአብሔርን ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር። ሕዝቡም የሚነበበውን ምን ያደርጉ ነበር ይላል? ያስተውሉ ነበር። አንድ ቃል ደግሞ ጨምረን እናነብና ከዛ ትቀመጣላችሁ። ዕብራውያን ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ ምን የሆነ ነው? የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ምን ያደርጋል? ይወጋል። የልብንም ስሜትንና ሀሳብ ይመረምራል። ሃሌሉያ።
ሕያው የሆንክ አምላካችን እግዚአብሔር፣ በዚህ ሰዓት ጌታ እግዚአብሔር አባት ሆይ፣ ቃልህ እንደሚናገረው በእነዚህ ሰዎች ውስጥ ጌታ እግዚአብሔር አባት ሆይ አስደናቂ transformation ያመጣው ሕያው መንፈስህ በዚህ እንዲሰራ በጌታ በኢየሱስ ስም እጸልያለሁ። ቃልህ ሕያው ስለሆነ አሁንም እንዲሰራ፣ ሕግ ሲነበብ፣ ሕግ ሲሰማ ጌታ እግዚአብሔር አባት ሆይ በሰው ውስጥ እንደ ሰይፍ ሆኖ እንዲያልፍ፣ መቆረጥ መጣል የሚገባውን እንዲጥል፣ ጌታ እግዚአብሔር ሆይ መነሳት የሚገባውን፣ መተከል የሚገባውን እንዲተክል፣ መነቀል የሚገባውን እንዲተክል እኔ በጌታ በኢየሱስ ስም እጸልያለሁ። ቅልጥምን፣ ጅማትን፣ መንፈስን፣ ነፍስን ይመረምራል ተብሏልና ነፍስም ጅማትም መንፈስም ቅልጥምም ይመርመር በጌታ በኢየሱስ ስም። በአንተ እውነት በአንተ ቃል ጌታ እግዚአብሔር ሆይ ራሳችንን አይተን ወደዛ ሀሳብ ወደ አንተ ሀሳብ መሄድ እንዲሆንልን እኔ በጌታ በኢየሱስ ስም እጸልያለሁ። ስለሰጠህን የከበረ ጊዜ ስምህ ይባረክ። በክርስቶስ ኢየሱስ ገናና ስም አሜን ትላላችሁ። አሜን። እንቀመጣለን። ተባረኩ። እንደነገርኳችሁ ይሄንን መጽሐፍ በተከታታይ እያስተማርኩ ስለሆነ ከዛ ሀሳቦች ነው አንዳንድ ሀሳቦችን የምነግራችሁ ማለት ነው። እና እግዚአብሔር በልቤ ውስጥ ያስቀመጠውን እና በዚህ በምዕራፍ 8 ቁጥር 1 ላይ ሰባተኛው ወር በደረሰ ጊዜ የተሰራላቸው፣ ይሄ ቅጥር የተሰራላቸው ምርኮኞች፣ እነዚህ እስራኤላውያን ማለት ነው፣ የአምላካቸውን ሕግ ሊሰሙ ከ10ሩ በሮች አንዱ በሆነው በውሃው በር አጠገብ ወይም አደባባይ ላይ እንደ አንድ ሰው ሆነው ተሰበሰቡ ብሎ ይናገራል። እና እዝራን ደግሞ ምን ይሉታል? የሙሴን መጽሐፍ ያመጣ ዘንድ እዝራን ተናገሩት ብሎ ይናገራል። ሰዎቹ ናቸው ለመስማት ፈልገው፣ የእግዚአብሔርን ሕግ ለመስማት ፈልገው እንደ ይሄንን ነገር ተጠምተው ሲመጡ የምትመለከቱት ማለት ነው። ይሄንን የውሃውን በር ቦታ ደግሞ ስትመለከቱ ይሄ የውሃው በር የተባለበት ቦታ የመጠጥ ውሃ በር እንደነበረና ለዚያም ደግሞ መንፈሳዊ ትርጉም ስንሰጠው ይሄ በእግዚአብሔር ቃል እንደሚመሰል ውሃ ሰውነታችንን ሁሉ የሚያለመልም፣ የሚያረካ፣ ነፍሳችንን የሚያረሰርስ ውሃ እንደሆነ ከዛ ጋር አዛምጄ ስናገር ነበር። እና ምንድን ነው እነዚህ ሰዎች የተሰበሰቡበት ቦታም crucial ቦታ ነው ማለት ነው። የውሃው በር አጠገብ ነው የተሰበሰቡት፣ እዛ ቦታ ነው የተሰበሰቡት። እና ይሄንን መሰብሰብ ደግሞ ፈልገውታል። መስማት የፈለጉት ደግሞ የእግዚአብሔርን ሕግ ነው። ከእግዚአብሔር ሕግ ጋር እነዚህ ሰዎች ተለያይተዋል። ይሄ ጊዜ አሁን የ70 ዓመቱ ፍጻሜ የሚሆንበት ጊዜ ነው። እግዚአብሔር መንፈሳቸውን እያነቃቃው ነው። ከዚህ ማንነት ሊያወጣቸው እነሱም ወደ እግዚአብሔር፣ እግዚአብሔርም ወደ እነሱ እየመጣ ነው። ጌታ የተባረከ ይሁን። እግዚአብሔር ወደ እኛ ይምጣ፣ እኛ ብቻ ሳንሆን አይደል? በዚህ ቦታ አሁን እኛም መጥተናልና እግዚአብሔር በመንፈሱ ይንካን፣ በቃሉ ይንካን፣ የእሱ መገኘት ይሁንልን። ስለዚህ ይህንን ምዕራፍ ስትመለከቱ ለዚህ መነሳሳት ሲሆንላቸው ትመለከታላችሁ። እግዚአብሔር ደግሞ እንደዚህ ተነሳስተን ስንመጣ ይናገራል። የእግዚአብሔርም ቃል በአዲስ ኪዳን እንደሚናገረው ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ በመካከላችሁ እገኛለሁ ስለሚል የእግዚአብሔር መገኘት ይመጣና የእነዚህ ሰዎች ነፍስ ሊያድስ ይችላል ማለት ነው። ዋናው ነገር እኛ ተዘጋጅተን መምጣታችን ነው። እንዴት ሆናችሁ እንደመጣችሁ አስቡ፣ በዚህ ቀን እና በዚህ ጊዜ ማለት ነው። እነዚህ ሰዎች ግን ሕግ ይነበብልን፣ ከእግዚአብሔር ሀሳብ ርቀናል፣ የእግዚአብሔር መንፈስ ቀስቅሷቸው ነው የመጡት እና አሁን መነቃቂያ ጊዜ ነው፣ መለወጫ ጊዜ ነው፣ መሰሪያ ጊዜ ነው። በመጽሐፈ ዳንኤል፣ ትንቢተ ዳንኤል ምዕራፍ 9 ላይ ስትመለከቱ ይሄን ነገር ዳንኤል እንዳስተዋለ ይናገራል። በዚህ ጊዜ እግዚአብሔር ሕዝቡን የሚጎበኝበት ጊዜ እንደሆነ አስተውሎ ጸሎት እንደጀመረ የትንቢተ ዳንኤል ምዕራፍ 9 ላይ ይናገራል። አንዳንድ ጊዜ ጊዜና የእግዚአብሔርን ጊዜ በማወቅ እግዚአብሔር ካልባረከን በጣም አስቸጋሪ ነገር ነው፣ ከእግዚአብሔር ነገር ጋር ስለምንተላለፍ ማለት ነው። እና ትክክለኛው ጊዜ የእግዚአብሔር የሆነውን ነገር የሚቀበሉበት ጊዜ እንደሆነ አስተዋለ ብሎ ይናገራል። እና ከጊዜው ጋር የእግዚአብሔርን ሀሳብ ለመስማት ለመቀበል የሚችል የሚያስችል መንፈስና ዝግጅት እግዚአብሔር ለእያንዳንዳችን ይስጠን። በጣም እንዳንተላለፍ ከእግዚአብሔር ጋር ማለት ነው። Moment ኡን አውቆ ህዝቡን ሲያነቃቃ እሱም ሲጸልይ ይሄ ያሰብክልን አንተ ለእኛ ያቀድከው ነገር ይምጣ ብሎ መጸለይ ሲጀምር እንመለከታለን። ኦ እግዚአብሔር ዳንኤሎችን ይስጠን በጌታ በኢየሱስ ስም። ለህዝቡም የሚጸልዩ ለራሳቸውም የሚጸልዩ ህዝብንም ራሳቸውንም ከእግዚአብሔር ጋር ሊያገናኙ የሚነሱ ሰዎችን እግዚአብሔር ያስነሳልን። እግዚአብሔር እንዳልኳችሁ እኛ ስንሰበሰብ ስንመጣ ደግሞ ይመጣልና ወቅቱ የማይታመን ጊዜ የሆነ ነገር የማይታመን ነገር የሆነበት ጊዜ ነው። ያልተጠበቀውን ነገር እግዚአብሔር ወደ ተግባር የለወጠበት ጊዜ ነው። ምክንያቱም 127 አገሮችን የሚገዛው ይሄ የባቢሎን መንግስት ተንሰራፍቶ የተቀመጠበት ጊዜ ነው። እነዚህ እስራኤላውያን ተበትነው በእነዚህ ህዝቦች መካከል ሰርጸው እየኖሩ ነው። ኑሯቸው እና ህይወታቸው የቀደመውን መንፈሳዊ ነገራቸውን አስጥሏቸዋል። ከእግዚአብሔር ነገር ተለያይተዋል። ከእግዚአብሔር ቋንቋቸው ሁሉ አዛጦንኛ ሆኗል። የእግዚአብሔርን ቃል እንደምንመለከት እና ብዙ ነገር ጠፍቶባቸዋል። ባህላቸው ጠፍቶባቸዋል። አምልኳቸው ጠፍቶባቸዋል። መዝሙር እንደ መዘመር አይፈልጉም። መዝሙራቸው ምን አድርገዋል? በሀያ ወንዝ አጠገብ ምን አደረግነው ይላል፣ ሰቀልነው ብለው ይናገራሉ። ዘምሩልን ሲባሉ እንኳን መዘመር አይችሉም። Down ናቸው። በጣም ወርደዋል። መንፈሳዊ ነገር ጠፍቶባቸዋል። የተስፋው ነገር ጠፍቶባቸዋል። ይሄ ነህምያ የተባለው፣ እዝራ የተባለው፣ ዘሩባቤል የተባሉትን ሰዎች መንፈስ ግን እግዚአብሔር ይቀሰቅስ ነበር። ጌታ የተባረከ ይሁን። እግዚአብሔር በዘመናት መካከል የሚቀሰቅሳቸው ሰዎች አሉ። በህዝቡ መካከል እግዚአብሔርን እና ህዝቡን ለማገናኘት የሚያነሳሳቸው ሰዎች አሉ። እግዚአብሔር ከዚህ አያጉድለን። በህዝቡ መካከል እንደዚህ የእግዚአብሔርን ነገር የሚያመጡልን የሚነግሩን ሰዎች በማቆም እግዚአብሔር ይባርከን። እና እነዚህ ሰዎች ጠፍተዋል። እነዚህ ሰዎች ረስተዋል። ምግባቸውም፣ ኑሯቸውም፣ ህይወታቸውም፣ ንግዳቸውም የእግዚአብሔር ነገር አይደለም። ቤተ መቅደሱ አገልግሎት አቁመዋል። መንፈሳውያን ሰዎች የነበሩት ሌዋውያን ካህናት የነበሩት በሙሉ ተበታትነዋል። ምንም ነገር የለም። አሁን ምንኛ ነው? ባቢሎንኛ ነው። ድብልቅልቁ የወጣ ምድር ውስጥ ነው ያሉት። እግዚአብሔር ግን በዚህ ውስጥ መሰራትን አመጣ። አቤት ይሄ እግዚአብሔር ስሙ የተባረከ ይሁን። አዎ፣ እኛ ተደበላለቀ፣ ጠፋ፣ ሞትን ሄደ ስንል እግዚአብሔር ደግሞ ይመጣል። እንደገና renew ሊያደርጋቸው፣ እንደገና ሊያድሳቸው እግዚአብሔር መጣ። አሁንም ሊያድሰን ይምጣ እግዚአብሔር በጌታ በኢየሱስ ስም ይምጣ ወደ ህይወታችን። ስለዚህ እነዚህ ሰዎች በጣም ትግል ነበረባቸው። ወደዚህ ነገር ሊገቡ ሲሉ በጣም ይሄንን ነገር የሚጻረሩ፣ እነሱን መስለው እነሱን የሚቃወሙ፣ እነሱ የሚሰሩትን እግዚአብሔር ለእነሱ ያሰበውን በጎ ነገር ጋር እንዳይደርሱ የሚታገሉ ጦቢያ፣ ሰንበላጥ፣ ጌሳም፣ ሸማያ የሚባሉ፣ ኖአድ የምትባል ነቢይት በመካከላቸው እንደነበሩ ይናገራል። ይሄንን የእግዚአብሔርን ሰው ነህምያን ወደዚህ ሀሳብ፣ ወደ እግዚአብሔር ሀሳብ ሊያደርሳቸው በቃ መንፈሱ ተነቃቅቶ ጸልዮ ለ4 ወራት ጾሞ ጸልዮ በእግዚአብሔር ፊት የመጣውን ሰውዬ ሊያስቆሙ፣ ሊያስቀምጡት፣ የተጀመረውን ነገር ቁጭ ሊያደርጉት፣ በቂጡ ቁጭ ሊያደርጉት የሚገዳደሩት ሰዎች ነበሩ። እግዚአብሔር ግን በእነዚህ ሰዎች መካከል ለዚህ ሰው ደግሞ ሞገስ ሰጠ። ጌታ የተባረከ ይሁን። መሰራትን ሰጠ፣ ኃይልን ሰጠ፣ ጥንካሬን ሰጠ፣ boldness አመጣ በሱ ህይወት ውስጥ። ስለዚህ ለነሱ በቃ ወደኋላ መጎተት ሊበገርላቸው አልቻለም። እንደዚህ አይነት ጽኑ ሰዎች እግዚአብሔር ይስጠን። ሃሌሉያ። በዚህ ማንነት እግዚአብሔር ይባርከን። በጣም ማስፈራራት ነበረ፣ በጣም ትግል ነበረበት ይሄ ሰውዬ። ለነገር በዚህ ሁኔታ ውስጥ ነው። ይሄ ጊዜ የመለወጥ ጊዜ ነው፣ የመሰራት ጊዜ ነው። የመንፈሳዊ ተሃድሶ ምዕራፍ ደግሞ የተከፈተበት moment ነው። ይሄንን አሁን ያነበብነው ቦታ ላይ ስንደርስ እና ከዚህ ሁሉ ትግል ውስጥ እየወጡ ነው። ተሸልቅቀው እንደሚወጣ ነገር ማለት ነው። ከአንድ ጉድጓድ ውስጥ እንደሚወጣ ማንነት ነው። የመያዙን ነገር እንደ አልቂት እንደሚባለው አንዳንድ ጊዜ የሚያሰምጥ የሚይዝ ነገር ውስጥ መሄድ የማትችሉበት ሁኔታ ውስጥ እንደገባ ማንነት ውስጥ ነው ያሉት። እግዚአብሔር ግን ጎትቶ ሊያወጣቸው ነው። በምኑ? በሕጉ፣ በቃሉ። ሃሌሉያ። የእግዚአብሔር ቃል ነፃ ያወጣል ሰዎችን። የእግዚአብሔር ሕግ ነፃ ያወጣል። ስለዚህ ወደዚህ ነገር ነው የሚሄዱት እነዚህ ሰዎች። መበታተን ነበረ፣ አሁን ደግሞ መሰብሰብ መጣ። እግዚአብሔር ዘመንን ይለውጣል። ጌታ የተባረከ ይሁን። ዘመን ይቀየራል። አንዳንድ ሰዎች ደክማችሁ ጠፍታችሁ ዝላችሁ የነበራችሁ ሰዎች ካላችሁ እግዚአብሔር ዘመን ያመጣና ያነሳል እግዚአብሔር። አሜን ነው ወይ? እንደገና ዘመን ያመጣል እና አሁን የመነሳት ዘመንን ለእነዚህ ሰዎች ሲያመጣላቸው እንመለከታለን። መበተን ነበረ፣ መወሰድ ነበረ፣ መዋጥ ነበረ፣ መተፋት ደግሞ መጣ። ሃሌሉያ! መለቀቅ መጣ፣ ነፃነት መጣ። ይመጣል፣ አሁንም ይመጣል፣ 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 ይለቃል። መልቀቅ ያለበት የያዘን ይለቀናል በጌታ በኢየሱስ ስም። ተይዛችሁ በቃ የምትታገሉ ሰዎች ካላችሁ ያስለቅቃል እግዚአብሔር። ህዝቡን ነፃ ያወጣል።
በሌላው ምዕራፍ እንደረዳቸው፣ እግዚአብሔር ቀድሞ እንደረዳቸው። ለማንኛውም እነዚህ ሰዎች በራሳቸው ጥፋት ነው እዚህ ውስጥ የገቡት፣ ወደዚህ ባርነት የመጡት። ገብቷችኋል? ወደዚህ መገዛት ውስጥ የመጡት፣ አገራቸውን ያጡት፣ አምልኳቸውን ያጡት፣ ሕይወታቸውን ያጡት፣ ትውልዳቸው በሙሉ ተግዞ ወደ ባቢሎን የመጣበት ምክንያት ከእግዚአብሔር ሕዝብ ጋር፣ ከእግዚአብሔር ሕግ ጋር፣ ከእግዚአብሔር ሐሳብ ጋር መሄድ ስላልፈለጉ ነው። የእግዚአብሔር ሐሳብ ጋር ተቃራኒ ስለሆኑ ነው። እግዚአብሔርን ከመቃወም እግዚአብሔር ይጠብቀን። የኛ ስኬት ያለው ከእግዚአብሔር ጋር ነው። የኛ ደስታ ያለው ከእግዚአብሔር ጋር ነው። የኛ ተስፋ ያለው፣ የኛ መባረክ ያለው ከእግዚአብሔር ጋር በሆንባቸው ዘመናት ብቻ ነው። ከእግዚአብሔር ጋር አንሄድም ስላሉ፣ ፈቃዱን ስለጣሱ፣ ሕጉን ስለጣሱ፣ ስለተዉ፣ ችላ ስላሉት ተወረሱ። እግዚአብሔር ከመወረስ ይጠብቀን። ነህምያ ግን ስለዚህ ነገር ጮኸ። አሁን ይሄ ነገር ይቀየር ብሎ ጮኸ፣ ጾመ፣ ጸለየ። እነዚህ ሰዎች አሁን ወደ መሰራት መጡ። ቅጥሩ በሚገርም ሁኔታ በ52 ቀን ውስጥ ተሰራ። የሚገርም ነገር፣ በፍጹም የማይቻሉ ነገሮችን ነው እግዚአብሔር ከነሱ ጋር ሲያደርግ የምንመለከተው። ለሰው የማይቻል ለእግዚአብሔር ይቻላል። በሰው የማይቻል በእግዚአብሔር ይቻላል። የማይታሰብ ነገር ነው። በ52 ቀናት ውስጥ እነዛን የፈራረሱ፣ የተቃጠለ፣ ፍርክስክሱ የወጣ ነገር እግዚአብሔር አገጣጠመላቸው። ያገጣጥምሃል ወንድሜ፣ ሃሌሉያ። ከዚህ ውስጥ እንዴት ህይወት ይወጣል የሚባልባቸውን ነገሮች እግዚአብሔር መሰራትን ያመጣባቸዋል። ጌታ የተባረከ ይሁን። እነዚህ አጥንቶች በህይወት ይኖራሉን እንደተባለው ማለት ነው። ይኖራሉ ወይ? አጥንት የሆኑ እነዚህ የተሰባበሩ፣ የማይገናኙ፣ ብትንትናቸው የወጣ ይሆናል። እግዚአብሔር ሆይ አንተ ታውቃለህ አለ። በእግዚአብሔር እውቀት፣ በእግዚአብሔር ክህሎት፣ በእግዚአብሔር ችሎታ፣ ሃሌሉያ፣ የተሰባበሩ የተበታተኑ ነገሮች መልክ ያገኛሉ፣ ይታደሳሉ። ግን ዝግጁነት ይጠይቃል፣ ጥማት ይጠይቃል፣ መፈለግን ይጠይቃል። በቃ እኔ ተሰባብሬያለሁ፣ ከዚህ በኋላ አልነሳም፣ ተስፋም የለኝም የምትል ወደ እግዚአብሔር ና። ሃሌሉያ። ለእግዚአብሔር ይቻለዋል። ለሰው የማይቻል ለእግዚአብሔር ይቻላል። በሰው የማይቻል በእግዚአብሔር ይቻላል። ይቻላል። ብትንትኑ የወጣ ነው፣ የማይገመት ነገር ነው በዚህ ቦታ የሆነው። እና አሁን ወደ ሕጉ ሊመለሱ ነው፣ ወደ ስርዓቱ ሊመለሱ ነው። ከዚህ በፊት ይሄ አንድነት መንፈሳዊ ነገር ታይቶባቸው አይታወቅም። አሁን ግን ሀ ብለው ጀመሩ። ስንጀምር እግዚአብሔርም ይጀምራል። ስንመለስ እግዚአብሔር ይመለሳል። ስንመጣ እግዚአብሔር ይገኛል። እግዚአብሔርን ስንፈልገው እግዚአብሔር ይገኛል። እግዚአብሔር እሱ አምላክ ስለሆነ የተዉትን ነገር ነው አሁን እያደረጉ ያሉት። የመንፈሳዊ ድርቀት ወቅት ነበረ። ይሄ ደግሞ አይመጥናቸውም ብሎ እግዚአብሔር ጣልቃ ገባላቸው። ጌታ የተባረከ ይሁን። በቃ አለ እግዚአብሔር። በቃ ይበለን አንዳንዶቻችንን። ሃሌሉያ። በቃ ያለንበት ነገር በቃ የሚያታግለንን ሰዎች እግዚአብሔር ይቁረጥልን፣ መቀስ ያስገባበት። ሃሌሉያ። ይጨርስልን እግዚአብሔር ወደ ህይወት እንድንመጣ። እና እንደዚህ እነዚህ ሰዎች ልክ በድንገት የእግዚአብሔር መንፈስ መጣ እንደሚለው ሐዋርያ ሥራ ምዕራፍ 2 ላይ በድንገት የእግዚአብሔር ነገር ሲመጣላቸው ትመለከታላችሁ። እነሱ ባሉበት ቦታ ማለት ነው። የሚያበረታ፣ የሚያቆም፣ ተስፋን የሚያለመልም ድምፅ መስማት ጀመሩ። ለነገሩ respond ኣቸው በጣም አስገርሞኛል። ይሄንን ክፍል በምትመለከቱ ጊዜ ነገሩ የሆነው እንደዚህ ነው። እዝራ መጥቶ የሕጉን መጽሐፍ ይዞ ሰዎቹ በሙሉ ለመስማት ተሰብስበው ባሉበት ቦታ እግዚአብሔር ይመስገን ብሎ ሲል ሰዎቹ ቆሙ ብሎ ይናገራል። እግዚአብሔር ይመስገን ብቻ ነው የተባለ። ሰዎቹ ቆሙ። መቆም ብቻ አይደለም፣ ማልቀስ ጀመሩ። በግንባራቸው ተደፉ፣ ተነጠፉ ብሎ ይናገራል። ተነጠፉ። ምንም እኮ አልተባለም። ምንድን ነው የተባለ? እግዚአብሔር ይመስገን። አያችሁ፣ እግዚአብሔር ይመስገንም ለካ ሰው ያነሳል። ሃሌሉያ! ሰው ያነሳል። ልቡ የተዘጋጀውን ሰው፣ ልቡ የተዘጋጀውን ሰው፣ የእግዚአብሔር ነገር የጠማውን ሰው ትንሿ ነገር ገና ሃሌሉያ ሲባል በቃ በዛ ሰው ውስጥ የሚማሰል ነገር አለ። ሃሌሉያ! የሚቀጣጠል እሳት ይጫራል። እሳት ይጫራል። በቃ ይቀጣጠላል ያ ማንነት። ለምን? እግዚአብሔርን የፈለገ ነው። እግዚአብሔርን የተጠማ ነው። አንድ ሰው አንድ ጊዜ በቤተ ክርስቲያናችን እያስተማሩ መኪና መጀመሪያ ቁልፉን ስታነሱ ምንድን ነው የሚሆነው? እስቲ ሹፌር አለ ወይ እዚህ ውስጥ አሉ። አንድ መኪና በዛን ጊዜ የሚነዳ አልነበረም። አንድ ልጅ ነበረ። ዝም በሉ ዝም በሉ ደብቁኝ አለ። ምን እንደሚሆን አላቅም አለ ልጁ። ምን እንደሚሆን ስለማላቅ ሌላ መልስ እንዳልመልስ ዝም በሉ ሰው በሙሉ ዮናስ ነው ዮናስ ነው ብሎ ወደ እሱ ሲዞር ዝም በሉ አለ። ከዛ እሳቸው ምን አሉ? እሳት ይቀጣጠላል አሉ። ልክ ቁልፍ ሲመታ እሳት ነው የሚያያዘው አሉ።
እንግዲህ መካኒኮች ካላችሁ ተባበሩን። እሳት ካልሆነ ያው እሳት ነው ብለናል እኛ። ግን እሳት ሳይሆን አይቀርም። እሳት ነው የሚነሳው አለ። እሳት ነው የሚቀጣጠለው። ልክ ቁልፉን ስትመቱ፣ button ኑን ስትነኩት እሳት ነው የሚያያዘው። ስለዚህ ያንን መኪና ማስኬድ የሚችል ኃይል ይመነጫል ከዛ ውስጥ። ግን እዛው የነበረ ነው። ግን ምን ይፈልጋል? ማስነሻ ይፈልጋል። እግዚአብሔር ያቀጣጥለን በጌታ በኢየሱስ። በጣም ገርሞኛል የእነዚህ ሰዎች ማንነት እና ተስፋ በቃ የሚጠብቁት ነገር ያለ ይመስላል። አንድ ነገር ሊወስዱ ተርበው ነው የመጡት። ምንም ሳይባል፣ ምንም ሳይሰበክ፣ ምንም ሳይነገር፣ መዘምራን ሳይዘምሩ፣ እኛ ጋር አሁን ስንት ነገር ሆኗል። እናንተን ለማነሳሳት ስንት መነቤላ ተጠቅመናል። መነቤላ የምታውቁ ማለት ነው። ስንት ነገር ተደርጓል። እናንተን በቃ ከእግዚአብሔር ጋር ለማገናኘት። እነዚህ ገና መጥተው እግዚአብሔር ይመስገን ሲባል ሰዎቹ ተቀጣጥለዋል፣ ተነስተዋል። ተዘጋጅተው የመጣ ነው። የልብ መዘጋጀት ከማን ነው ይላል እግዚአብሔር ቃል? ከሰው ነው። እግዚአብሔር ሁልጊዜ የተዘጋጀ ነገር አለው ለእኛ ሁልጊዜ። በእኛ መንፈስ ውስጥ ግን መነሳት ይፈልጋል፣ መጠበቅ ይፈልጋል፣ የእግዚአብሔርን ነገር መጠባበቅ ይፈልጋል። እንዳውም በቃ catch ለማድረግ፣ ለመያዝ የመጣ ማንነት። ብዙ ነገሮች ያመልጡናል። እዚህ እንኳን መጥተን በእግዚአብሔር ጉባኤ ፊት እንኳን ሆነን እያመለክንም እያስመለክንም ልንተላለፍ እንችላለን። ለሌላው ሰው ስለምንሰጥ ማለት ነው። ብዙ ጊዜ አከፋፋይ ሆነን ወይም ደግሞ ሌላው እንዴ እንዴት ያረጋዋል፣ እንዴት ያረጋታል፣ ደግሞ እንዴት ነው የምታጨበጭበው፣ እንዴት ነው የምታመልከው እያልን ስለ እነሱ ወዲያና ወዲህ ስናደርግ እኛ ምንም ሳናገኝ ወደ ቤታችን እንሄዳለን። እግዚአብሔር ከዚህ ይመልሰን በጌታ በኢየሱስ ስም። ይሄ ስፍራ ግን ከማን ጋር የምንገናኝበት ነው? ከእግዚአብሔር ጋር የምንገናኝ፣ ከማንም ጋር አይደለም። እርግጥ ነው ሰዎችን እናገኛለን በኋላ፣ እሱ የ fellowship time ነው። ዋናው ግን እግዚአብሔር ነው። ዋናውን እግዚአብሔርን፣ ሕያው የሆነውን አምላክ፣ የሚመለከውን አምላክ ሳናገኘው፣ ሳንነካው በጌታ በኢየሱስ ስም እግራችን ከዚህ አይውጣ። በጌታ በኢየሱስ ስም እግዚአብሔርን ፈልገን ደግሞ የመምጣት፣ እግዚአብሔርን የመፈለግ፣ የመራብ፣ የመጠማትን መንፈስ እግዚአብሔር በእኛ ውስጥ ያምጣ። ይሄ ነገር የጠፋ ይመስለኛል። በዚህ ጊዜ የጠፋ ያነሰ ይመስለኛል። እግዚአብሔርን መፈለግ፣ እግዚአብሔርን መራብ፣ ምን ልንፈልግ እንደምንመጣ አናቅም። ልክ መጥምቁ ዮሐንስ እንደተናገረው ምንድን ነው የምትፈልጉት አለ። በቃ በጣም እንደዚህ ጌጠኛ የሆነ የሐር ልብስ ለብሰው የሚሄዱትን ሰዎች እነሱን ልታዩ ነው ወይ የመጣችሁት? እነሱን ሂዱና እዛ ቤተ መንግስት ውስጥ ፈልጓቸዋል። እዚህ የለም አለ። እዚህ ያለው የንስሐ መልእክት ነው አለ። ከእግዚአብሔር ጋር የመገናኘት message ነው። እኔ ለዛ messenger ሆኜ የመጣሁ ነኝ፣ እኔ ድምፅ ነኝ አለ መጥምቁ ዮሐንስ። ለነገሩ የመጡ ሰዎች ከዛ በኋላ ተነኩና ምን እናድርግ አሉ ይላል። እግዚአብሔር ወደዚህ ያስገባን። በቃ አመጣጣችን የምንቀበለውን ነገር ይወስናል። ከእግዚአብሔር የምንቀበለውን ነገር ይወስናል። ስለዚህ እነዚህ ሰዎች በጣም በተሰበረ ልብ ነው የመጡት። በቃ በአንድነት ነው የመጡት፣ በአንድ መንፈስ ነው የመጡት። ሁሉም እንደ አንድ ሰው ሆነው ተሰበሰቡ ይላል። ይሄ እኮ ስለ አንድ አገር ሰው ነው የምትመለከቱት። በሐዋርያት ሥራ ምዕራፍ 2 ላይ የምትመለከቷቸው ሰዎች ስንት ናቸው ቁጥራቸው? 120 ሰዎች ናቸው። የእነሱ ቀላል ነው ማለት ነው። እነዚህ ህዝብ ሆነው እንደ አንድ ህዝብ እንደ አንድ ሰው ሆነው ተሰበሰቡ ብሎ ይናገራል። እግዚአብሔር አንድ ያድርገን በጌታ በኢየሱስ ስም። እኛ እኮ ሺህ ነን። እዚህ ባለንበት ቁጥር ሁሉ ነን እኮ እኛ። አንዳንዱ በጣም አሁን በልባችሁ ውስጥ ያለውን ነገር፣ አንዳንዱ እኮ ሱቅ ይሄዳል። አሁን shop ም እያደረገ ያለ ሰው እኮ አለ። አሁን በተለያየ ቦታ እኮ ይሄዳል። ሰው እየጠየቀ ያለ ሰው ይሄዳል። ከዚህ በኋላ ስለሚሰራው ነገር እያሰበ ያለ ሰው እኮ አለ። ተመለስ አንተ። በዚህ ማን ይመለካል? እግዚአብሔር ይመለካል። በዚህ ማንን ነው የምንፈልገው? እግዚአብሔርን ነው የምንፈልገው። በዚህ ከማን ጋር እንገናኛለን? ከእግዚአብሔር ጋር እንገናኛለን። እንደ ስንት ሰው ሆነን አንድ ዓላማ ይዘው መጡ። ስንት ዓላማ ነው ያለን እዚህ ጋር ስንመጣ? ስንት ልብ ነው ያለው እዚህ ቦታ? እግዚአብሔር ልባችንን ያገጣጥመው ያያይዘው። ይሄ በዓል፣ ይሄ እነዚህ ሰዎች የተሰበሰቡበት ጊዜ ደግሞ የመለከት በዓል የሚከበርበት ወቅት ነው። እና ይሄ የመለከት በዓል ደግሞ የተቀደሰ ጉባኤ የሚደረግበት ጊዜ ነው። የተቀደሰ ጉባኤ የሚደረግበት ግን እና አንዳንዱ ግጥምጥሞሽ በጣም አስፈላጊ፣ በጣም ትክክለኛ የሆነ ነው። መጽሐፍ ቅዱስን ስትመለከቱ በውስጡ ያሉት element ኦች በጣም የሚደንቁ ናቸው። በቃ እግዚአብሔርን የማክበር ጊዜ ነው።
የመለከት በዓል ነው። እግዚአብሔርን የማክበሪያ ጊዜ፣ እውነትም በዓል። ይሄ ሁሉ ሰው እኮ ተገናኝቶ አያውቅም። ተለያይቶ ነበረ። እያንዳንዱ የተለያየ ነገር በተለያየ ሱቅ ውስጥ፣ በተለያየ ቦታ ውስጥ ነበረ ሲሰራ የነበረው። ንግድ ውስጥ ነበሩ፣ ጠፍተዋል። እግዚአብሔርን የሚፈልግ ሰው አልነበረ። ዛሬ ግን በእግዚአብሔር ጉባኤ መካከል ተገናኙ። ሃሌሉያ! እግዚአብሔር በሚገኝበት ቦታ ተገኙ። እግዚአብሔር ይሄንን ጉባኤ እግዚአብሔር የሚገኝበት ጉባኤ ያድርግልን። የእሱን ሀሳብ የምንወስድበት ጉባኤ ያድርግልን። ስለዚህ ይሄ ጉባኤ፣ ይሄ የተሰበሰቡበት ቦታ በጣም አስፈላጊ ነው። ሌላው ወንዶችና ሴቶች በማስተዋል መስማት የሚችሉ ሰዎች ተሰብስበው ነበር ብሎ ይናገራል። አያችሁ፣ መሰብሰብ ብቻ ሳይሆን መስማት አስፈላጊ ነው። እንደገና ደግሞ ማስተዋል አስፈላጊ ነው። ማስተዋልን ምኑ የሚያደርግ ይላል የእግዚአብሔር ቃል፣ ገንዘቡ የሚያደርግ ብሎ ይናገራል። ገንዘቡ የሚያደርግ፣ በማስተዋል የሚሰሙ። ምንድን ነው ዛሬ እግዚአብሔር የሚናገረኝ? ምንድን ነው እግዚአብሔር ከኔ ዛሬ የሚፈልገው? ወዴት እንድሄድለት ነው የሚፈልገው? ምን የጣልኩት ነገር አለ ማንሳት የሚገባኝ ብሎ የሚያገናዝብ መንፈስ እግዚአብሔር ይስጠን። ወንዶችና ሴቶች በአንድነት በዛን ዘመን በጉባኤ አይሰበሰቡም ነበር። ይሄ ነገርም ተጥሷል። እዚህ ቦታ ጥሩ አጋጣሚ ነው። አሁንም እግዚአብሔር ሕግን እያስጣሳቸው ነው። ለመልካም ነገር እየሰበሰባቸው ነው። ልክ እንደኛ ተደባልቀው ወንዶችም ሴቶችም ተሰብስበዋል። የሕጉን መጽሐፍ ከማለዳ ጀምሮ እስከ ቀትር ድረስ ከ5 እስከ 6 ሰዓት ያክል ቆመው ድምፃቸውን፣ እሱ ድምፁን ከፍ አድርገው ያነባል። እነሱ ደግሞ ምን ያደርጋሉ? ይሰማሉ። ቅድም ባልነው ሞዴል ነው የሚሰሙት። ይሰማሉ፣ ያለቅሳሉ፣ እጃቸውን ያነሳሉ፣ ይነጠፋሉ በእግዚአብሔር ፊት። እኔ ሲነጠፍ ሰው አላየውም ዛሬ። ለማንኛውም መነጠፍም አለ ለካ በእግዚአብሔር ፊት። በፊት መደፋት ነው የሚለው የእግዚአብሔር ቃል ትርጉሙን ስትመለከቱ። ተደፍተው ይሰሙ ነበረ። ተደፍተው እግዚአብሔርን honor ያደርጉ ነበር። ደግሞ እጃቸውን ያነሱ ነበረ። ወንድሜ ያዕቆብ አንድ ጊዜ እዚህ ከተማ ውስጥ፣ የወንድማችን እህታችን ራሄል ባለቤት ነው እና እዚህ አሁን ወደ ጌታ ሄዷል እና በጣም respect የማደርገው ወንድሜ ነው። እና በጣም እና አንድ crusade ይደረግ ነበር እዚህ ከተማ ውስጥ እና እዛ ቦታ ላይ ሄደን መካፈል እንድችል እኔና ባለቤቴን ትኬት ገዝተውልን ኮንፈረንስ ሳምንት ያክል የሚሰጥ የትምህርት ጊዜ ነው እና worship አለው፣ ትምህርቶች አሉ፣ የተለያዩ ስልጠናዎች ናቸው የሚሰጡት እና እሱ ወጪያችንን ችሎ እዛ አስገባኝ ማለት ነው። እና እዛ ፕሮግራሙ ላይ እያለን እንደዚህ አምልኮ ተጀመረ። አምልኮ ሲጀመር እሱ ተነሳና እጁን እንደዚህ እንደዚህ ሰቅሎ ያመልካል። አንድ መደዳ ላይ ነው እኛ ያለነው እና አያወርድም እጁን። በቃ በጣም ረጅም ነው ደግሞ፣ እንደምታስታውሱት በጣም ረጅም እና ከሰው ሁሉ በልጧል። እጁ ደግሞ ተነስቶ በቃ ሁሉን ሰው ይሸፍናል እና ያመልካል፣ ያመልካል። እና ስናመልክ ጨረስንና እረፍት ጊዜ ሲሆን ስንወጣ አንድ ሴትዮ ከኋላ የነበረች "You know what?" አለችው። "ልክ እጅህን ወደ ላይ ስታነሳ እና ስታመልክ የኔም መንፈስ ወደ ላይ ወደ እግዚአብሔር ተነሳ" አለች። አብር በቃ ልቤን ይቀሰቅሰኝ ነበረ። ያንተ መንፈስ በቃ ልብህን ወደ ላይ እንዳነሳ እግዚአብሔርን እየነካህ እንደሆነ፣ ከእግዚአብሔር ጋር እየተነካካህ እንደሆነ ይሰማኝ ነበረ እና የኔም ልብ እግዚአብሔርን ለማምለክ እንደዚያ ተነሳሳ አለች። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ትክክለኛ መነሳሳት፣ ትክክለኛ አምልኮ፣ ትክክለኛ መሰጠት በእግዚአብሔር ፊት እኛ የምናደርገው የሌሎችንም ሰዎች ሁሉ ልብ አብሮ ምን ያደርጋል? ከፍ ከፍ ያደርጋል፣ ያነሳል። ወደ እግዚአብሔር እንዲነሱ ያደርጋቸዋል። ከእግዚአብሔር ጋር እንዲገናኙ ያደርጋቸዋል። The same thing ትምህርት ቤትም እዚህ የነበርኩ ጊዜ ካናዳ ክርስቲያን ኮሌጅ አንድ ሰውዬ ነበሩ እና ትምህርት መካከል እየተማርን እያለ አንዳንድ ነገር ያደርጋሉ እኚህ ሰውዬ እና አስተማሪው እያስተማረ እያለ "Praise God" ይላሉ። ትልቅ ሰውዬ ናቸው፣ በጣም ወፍራም ናቸው እና አልፎ አልፎ ነው የሚሉት። "Praise God" ሲሉ ቤቱ wave ያደርጋል። ታውቃላችሁ? የኔ እንዴት ነው አረገ እንዴ? "Praise God" ይላሉ። በቃ በጣም ደስ ይለኝ ጀመር። እኚህ ሰውዬ ሁል ጊዜ አልፎ አልፎ ነው የሚያደርጉት እና "Praise God" ይላል። አንድ ቀን ተማሪዎች ከመግባታቸው በፊት እሳቸው ጋር ስለተቀመጥኩና ከዚህ በፊት ብዙ ጊዜ "Praise God" ይሉ ነበረ እና ምንድን ነው ይሄ praise God ደግሞ በጣም ደስ ይለኛል አልኳቸው። በቃ እንደዚህ እና አሁን ደግሞ አይሉም እና ምን ሆኖ ነው አልኳቸው ሰውየውን። እና ከዛ በኋላ "You know what?" አሉኝ። በዛን ጊዜ የማልፍባቸው በጣም አስቸጋሪ ጊዜያት ነበሩ አሉ፣ ሁኔታዎች ነበሩ በህይወቴ ውስጥ። እና የእግዚአብሔር ቃል እየመጣ በነዛ ነገሮች ላይ ሲያልፍ እግዚአብሔርን praise God እላለሁ አለ። ኢየሱስ ክርስቶስ ጌታ። ሃሌሉያ፣ ሃሌሉያ። Praise God, praise God እላለሁ አለ በዛም ቦታ ላይ። ለዚህ ነው አለ። አሜን። ኢየሱስ ጌታ። ስንቶች እንደዚህ እግዚአብሔርን እንደሚያከብሩ አላቅም። እና ይሄ እሱ ሰዎቹ በሙሉ እጃቸውን እያነሱ እየተደፉ እንዲያረጋቸው ደግሞ ስንት ሰዓት ነው? 3 ሰዓት ሙሉ ባለው አምልኮ ውስጥ፣ ባለው ቃል መስማት ውስጥ እንደዚህ አይነት መነቃቃት አለ እንዴ? እግዚአብሔር ከሌለ በስተቀር። አሜን ነው ወይ? እግዚአብሔርን ካላየን በስተቀር። ትዝ ይላችኋል ኢሳያስ ያለው እግዚአብሔርን አየሁትና ምን ሆንኩ አለ? ተደፋሁ አለ። በቃ በዛ ቦታ ላይ መቆም አልቻልኩም አለ። ለምን? በእግዚአብሔር መቅደስ እግዚአብሔር ቤቱን ምን አድርጎት ነበር? ሞልቶት ነበረ፣ ክብሩ ሞልቶት ነበረ ብሎ ይናገራል። የእግዚአብሔር ክብር ሲመጣ የማይደፋ የለም፣ የማይሰግድ የለም፣ praise God የማይል የለም፣ እጁን የማያወዛውዝ የለም፣ የማያለቅስ የለም፣ ለእግዚአብሔር ክብር የማይሰጥ የለም። ንጉሱን ካየን እንላለን፣ እንላለን። የቃሉ ጉልበት በእኛ ውስጥ አጥንታችንን ከነካን እንላለን። አልነካንማ፣ ቢነካን ግን እንላለን። ደግሞ ተነክተው የሚሉት ይበሉ ይበሉ። ተነክተዋል። እናንተ ከነሱ ጋር ተውና ራስህ ከእግዚአብሔር ጋር ተገናኝ ወንድም። ብዙ ጊዜ እንቸገራለን እኛ፣ ለምን እሱ አሜን አለ፣ ለምን ይሰግዳል ብለን ስለ እሱና ተነክቶ ነዋ። የተነካ ይስገድ በጌታ በኢየሱስ ስም። እጁ ይነሳ በጌታ በኢየሱስ ስም። ድምፁ ይውጣ፣ አሜን ይበል። ለእግዚአብሔር ክብርን ይስጥ፣ ምስጋናን ያቅርብለት፣ እልል ይበል። ሃሌሉያ፣ እልል ይበል ለእግዚአብሔር። ተነክቷላ። ትዝ ይለኛል ከዚህ በፊት እዚህ እንኳን በነበርን ጊዜ የነበረን አምልኮ የተለየ ነው። ሰዎች በቃ በመንፈስ ይነካሉ። ከእግዚአብሔር ያደረገላቸውን ነገር እያሰቡ የሚያለቅሱ የሚጮሁ ሰዎች ነበሩ በጉባኤ መካከል። እውነት እውነት ካስጮኸን እንጩህ። እንደው ጉባኤ ለመበጥበጥ አንጮህ መቼም አይደለም። እግዚአብሔር መንፈሱ ግን ነክቶ ካስጮኸን እንጮሃለን። ሃሌሉያ! እልል እንላለን፣ እንሰግድለታለን። ለእግዚአብሔር የሚገባው ክብር እንዴት እንደሚሰጥ ምንም መላ የለውም፣ ፎርሙላ የለውም። በቃ የሚያረግህን ሁንለት ወንድሜ፣ አይደለም እንዴ? እግዚአብሔር የሚልህን ሁንለት። በቤቱ እግዚአብሔር በነካቸው ሰዎች የቤቱ አውድ ይቀየር በጌታ በኢየሱስ ስም። በዛ መንፈስ ብንሄድ እግዚአብሔር ይከብራል በመካከላችን። እነዚህ ሰዎች ይሄንን ነው ሲያደርጉ የምትመለከቱት። እና የሕዝቡ ጆሮ የሕጉን መጽሐፍ ለማድመጥ በቃ ያደምጥ ነበረ፣ ለመስማት ያደምጥ ነበረ ብሎ ይናገራል። እንዲሁ እኮ ሰምተን በቃ ከዚህ በኋላ እንኳን ስንወጣ ምን እንደተባለ ማናስታውስም በጣም ብዙ ሰዎች ነን ያለን። እግዚአብሔር ይጠብቀን። እግዚአብሔር ይጠብቀን። በእውነት ለመስማት ነው የሚሰሙት እነሱ፣ ለማድመጥ ነው የሚሰሙት እነዚህ ሰዎች፣ ለማድመጥ ደግሞም ለማድረግ ነው የሚሰሙት። ወዲያውኑ ያደርጋቸዋል። የሚሆነው ነገር እየነካካቸው ነው፣ እየለዋወጣቸው ነው ሁኔታቸውን በሙሉ። ስለዚህ ይሄ ልክ እንደዚህ አይነት stage ተሰርቶለት ወደ ህዝቡ የሚያስተላልፈው መልእክት communicate ያደርግ ነበረ። ህዝቡ ይነካ ነበረ፣ ይነቃቃ ነበረ፣ ይነካካ ነበረ ከእግዚአብሔር ጋር። እግዚአብሔር ያነቃቃን፣ እግዚአብሔር ያነካካን ከሱ ነገር ጋር። እነዚህ ሰዎች የተለየ መነካት ነው የገጠማቸው። በቃ በሁኔታቸው ውስጥ የሚያልፍ ያንን ስብራታቸውን፣ ያንን በረሃ ህይወት፣ ያንን የጠፋ ነገር የሚያመጣ ነገር እየሰሙ ነው። ለካ ከእግዚአብሔር ሕግ ጋር ስለተለያዩ፣ እግዚአብሔር የሚለውን ነገር ስለረሱ፣ እግዚአብሔር ከነሱ የሚፈልገውን ነገር ምን እንደነበረ ስለማያውቁ ወይም ደግሞ ስለጠፋባቸው ከእግዚአብሔር ጋር ተለያይተዋል። ዛሬ ግን ይሄ ድምፅ ሲመጣ ነፍሳቸው ተነቃቃች። እግዚአብሔር ነፍሳችንን ያነቃቃው፣ በቤቱ ይባርከን። እግዚአብሔር በጉባኤ መካከል እግዚአብሔር ይባርከን። መድመቅ ሆነ፣ መነሳት ሆነ። ይሄ ነገር በጣም አስፈላጊ ነገር ነው። እግዚአብሔር ሲነካችሁ ተነኩ። እኔ ደስ ይለኛል። አንዳንድ የጥቁሮች church ሄዳችሁ እንደሆነ አላውቅም። ጥቁሮች ስንል እኛም ጥቁሮች ነን። ምንም ጥያቄ የለውም፣ ጥቁር ነን። እና እነሱ church ውስጥ በጣም መነቃቃት አለ። አይታችሁ እንደሆነ አላውቅም። እና የእግዚአብሔር ቃል ሲነገር yes ይላል አንዱ ተነስቶ ብድግ ብሎ ይቆማል። እንዳውም ሲነጋገሩ ከነበረ ስለ አንዳንድ ነገር እነሱ ቅድም ውጭ ላይ ሆነው ሲያወሩ የነበረው ነገር ጋር ከገጠመ ነገሩ ስማ ይለዋል። ስሙን ጠርቶ ሰውየውን እዛው ጉባኤ መካከል እኮ ነው። እንዴት ነው ፓስተሮች፣ ጉባኤውን ልበጠብጥ መጣ እንደ ይሄ ፓስተር እንዳትል፣ በጉባኤም ሰብኬያለሁ። ይሄን እኮ ቆይ ቅድም የነገርኩህን እኮ እየነገረህ ነው ብሎ ይነግረዋል። አሜን ለማለት፣ ለዛ ነገር respond ለመስጠት በጣም የተለቀቁ ናቸው። መንፈሳቸው የተነካ ነው። ትኩስ ሆኖ ነው የሚመጡት። በደንብ ነው የሚሰሙት። ጫጫታ አለ በጉባኤው መካከል። እኔ ረብሻ እንዲፈጠር ሳይሆን ከእግዚአብሔር መንፈስ ጋር communicate እንድናደርግ ነው የምፈልገው። አሜን ነው ወይ? ሁከት ሳይሆን መነካት እንዲሆን ነው። መያያዝ እንዲሆን ነው። አሜን ነው ወይ? ሕያው የሆነ ጉባኤ እንዲሆን ነው። የሕያዋን ጉባኤ እግዚአብሔር ያድርግልን። ሃሌሉያ። ሕያዋን ያሉ እየሰሙ ያሉ፣ የሚያንቀላፉ አይደለም። በቃ የደከማቸው መቼ ነው በጨረሰ የሚሉ አይደለም፣ አይደለም፣ አይደለም። የሚጣፍጣቸው ይቀጥል፣ ይቀጥል፣ ይቀጥል ይበለኝ የሚለው፣ ሃሌሉያ። እግዚአብሔር ይናገረኝ፣ እግዚአብሔር ይምከረኝ የሚል ጉባኤ በመሆን እግዚአብሔር ይባርካቸው። ሃሌሉያ። በዛ ማንነት እግዚአብሔር ይባርካቸው። እኔ ቆመው ይናገራሉ፣ ያ በቃ ያስተጋባሉ ያንን ነገር። እና እንደዚህ አይነት ጉባኤ ነው ይሄ ጉባኤ የሆነው። እዝራ ታላቁን አምላክ እግዚአብሔርን ባረከ፣ አመሰገነ። ለምን? ታላቅ ስለሆነ ነው። የሚባረክ ስለሆነ ነው። የሚመሰገን ስለሆነ ነው። ህዝቡ ሁሉ እጃቸውን እየዘረጉ፣ እጃቸውን እያነሱ አሜን አሜን ብለው መለሱ። ራሳቸውንም አዘነበሉ፣ በግንባራቸውም ተደፍተው ለእግዚአብሔር ሰገዱ። ይህን ዘመን እግዚአብሔር ያምጣልን። ብዙ እኮ የሚያሰግድ ነገር፣ ብዙ የሚያዘምር ነገር፣ የሚያስለቅስ ነገር እያለ ዋጥ አድርገነዋል። No, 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 no፣ በሚያስለቅሰው እናልቅስ። በእውነት ህዝብ ሁሉ ያልቅስ። እውነት ብዙ ንስሐ የምንገባባቸው፣ የምናለቅሳቸው፣ ከእግዚአብሔር መንግስት ከእግዚአብሔር ሀሳብ ውጪ የሆንባቸው በጣም ብዙ ነገሮች አሉ። ግን ዝም ብለን በቃ እንደ ሙዚቃ ሰምተናቸው የረሳናቸው፣ ከዚህ ስንወጣ ራሱ በቃ ነገሩ እዚህ እንኳን የነበርን እስከማይመስል ድረስ የምንሆንባቸው ብዙ መንገዶች አሉ። እነዚህ ግን በቃ ተዝረከረኩ በእግዚአብሔር ፊት። ምን ሆኑ አልኳችሁ? ተዝረከረኩ፣ በቃ ተበላሹ ለእግዚአብሔር ነገር። ስንቱን ነገር ነው resist ያደረጋችሁት? ስንቱን ነገር ነው እምቢ ያላችሁት? ከእግዚአብሔር ጋር የምትታገሉት? No, no, no፣ እግዚአብሔር ይስራ እንጂ፣ የእሱ ሀሳብ ይሁን እንጂ። እዝራ በጣም ደስ የሚለው ይመስለኛል በዚህ ቦታ። እነዚህ እዝራ ይሄንን ቤተ መቅደስ ለመስራት ከነህምያ በላይ ደክሟል። እሱ ብዙ ሞክሯል። በቃ ይሄንን ነገር ለማስተካከል አልሆነለት። አሁን ግን በሌላ ደግሞ ሰራ እግዚአብሔር፣ ነህምያ በሚባለው በጓደኛው አሁን አብሮ ቶሎ ቶሎ ይሰራል። ቶሎ መቅደሱ ይቁም፣ አሁን ቶሎ መሰራት ይሁን። እንደ ህዝብ እግዚአብሔር ቶሎ ይድረስልን በጌታ በኢየሱስ ስም። እንደ ህዝብ ለምድራችን እግዚአብሔር ያስፈልጋል። ለኤርትራ፣ ለኢትዮጵያ እግዚአብሔር ይድረስልን። አዎ፣ ከዚህ ከመለያየት፣ ከመጠላላት፣ ከመገፋፋት፣ ከመበላላት ገብቷችኋል። እግዚአብሔር ይገላግለን ለዘላለም፣ ያውጣን ከዚህ መዓት ውስጥ። እንደ እግዚአብሔር ህዝብ ደግሞ የእግዚአብሔር ህዝብ ለዚህ ነገር የሚቃትት፣ የሚወድቅ፣ የሚጸልይ በመሆን እግዚአብሔር ይባርከን። ተስፋችን ከእግዚአብሔር ጋር ነው። ከእግዚአብሔር ጋር በመሆን ወደ እግዚአብሔር ሕግ ስንመለስ፣ ወደ እግዚአብሔር ስንመለስ ነገሮቻችን በሙሉ ይፈታል። የምናልመውን በቃ የምናፍቀውን ሰላም እናገኛለን። ሰው ግን በእግዚአብሔር ሀሳብ ከተገዛ በኋላ ነው። ለእግዚአብሔር ሀሳብ ነፍሱን ከሰጠ በኋላ ነው። እነዚህ ሰዎች ቶሎ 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 ወደዚህ ነገር ሲገቡ ነው የምትመለከቱት። እጅ ስለማንሳት ተናግሬያቸዋል። እግዚአብሔርን ማመስገናችን ነው፣ መማረካችን ነው፣ መስማማታችን ነው፣ አክብሮት መስጠታችን ነው። እጃችንን ስናነሳ መጣራታችን ነው፣ ናልን ማለታችን ነው፣ መማረካችን ነው። በቃ እጃችሁን እያነሳችሁ ጸልዩ። ብዙ ጊዜ አንሱ እጃችሁን ይባላል። በስንት መከራ ነው። ግን በቃ መንፈሳችን ይነሳ በእውነት። መዝሙር 28 ቁጥር 2 ላይ፣ ቅንፍ፣ በመዝሙር 28 ቁጥር 2 ላይ ወደ መቅደስህ ማደሪያ እጄን ባነሳሁ ጊዜ ወደ አንተ የጮህኩትን የልመናዬን ቃል ስማ ይላል። እጄን ምን ባረኩ ጊዜ? ባነሳሁ ጊዜ ወደ አንተ የጮህኩትን የልመናዬን ቃል ስማ። ምን ብያለሁ ማለት ነው? ነፍሴን ሁሉ አብሬ አንስቻለሁ። መሰጠቴ ነው በአንተ ፊት፣ መማረኬ ነው። በዛን ጊዜ ስማኝ ብሎ እጁን ያነሳል። ሃሌሉያ። እጅህን ስታነሳ እንደሱ ብለህ አንሳ፣ አንሺ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ በሌሊት በቤተ መቅደስ ውስጥ እጆቻችሁን፣ ሶሪ፣ መዝሙር 134 ነው። መዝሙር 134 ቁጥር 2 በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም ባርኩ ይላል። በሌሊት ጨለማ እኮ ነው፣ ግን እናንተ ምን አድርጉ? እጆቻችሁን አንሱ፣ ማንም ባርኩ? እግዚአብሔርን ባርኩ። ሃሌሉያ። እጆቻችንን አንስተን እግዚአብሔርን እንባርካለን። ሁለተኛ ጢሞቴዎስ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ አለ። ምን አይነት? አለቁጣ አለክፉ ሐሳብ የተቀደሱ እጆች በእግዚአብሔር ፊት ምን ይሆኑ? ይነሱ ብሎ ይናገራል። ከቁጣ ጋር ሰውን ለማውረድ፣ በቃ ሰውን ለመምታት የተዘጋጀ ቡጢ ይዘን እግዚአብሔርን ለማክበር ማንሳት አንችል። አይሄድም። ይሄ ሁለቱ አይሆንም። ከክፉ ሐሳብ ጋር እግዚአብሔርን ለማምለክ እጅ አይነሳም። ያንን ክፉ ሐሳብ መጀመሪያ መጣል አለብን እና የተቀደሱ እጆች በእግዚአብሔር ፊት እንዲነሱ ይናገራል። እግዚአብሔር እጄን ቀድስ ብለን በእግዚአብሔር ፊት እጆቻችንን እናነሳለን። ከእግዚአብሔር ደግሞ በረከቶች ወደኛ ይለቀቃሉ፣ ይለቀቃሉ። ትክክለኛ የሚታይ አምልኮ እግዚአብሔርን ያወርደዋል። ሌላው አሜን አሜን አሉ የሚለውን ብቻ እናገርና ከዛ ሰበስባለሁ ሐሳቤን። በዘዳግም ምዕራፍ 2 ቁጥር 15 እስከ 26 ላይ ስታነቡ ሙሴ ሌዋውያንና ካህናቱ የእስራኤልን ማህበር በገሪዛን ተራራ ላይ ቆሞ ዮርዳኖስን በተሻገሩ ጊዜ እነዚህን አሜን የሚያሰኙ ንግግሮች ሲያነብላቸው ትመለከታላችሁ። ህዝቡ በሙሉ ቆሞ ምን አሉ ይላል? አሜን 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 እያሉ ምላሽ ሲሰጡ ትመለከታላችሁ። አንዳንድ ጊዜ አሜን አሜን በሉ ተብለን ነው አሜን የምንለው። ግን አሜን ለሚያሰኝ አሜን እንበል። ሀሳቤ ይሄ ነው። አሜን ለሚያሰኘው ነገር አሜን እንበል። ያ መነሳሳትን ያሳያል። እንደገና አንደኛ ዜና ምዕራፍ 16 ቁጥር 36 ላይ ከዘላለም እስከ ዘላለም የእስራኤል አምላክ ይባረክ ይልና ህዝቡም ሁሉ አሜን ይበሉ ይላል። አሜን ይበሉ፣ ህዝቡም ሁሉ አሜን ይበሉ። ይኸውላችሁ ለእግዚአብሔር ሀሳብ አሜን እንላለን። እግዚአብሔር ይባረክ ሲባል አሜን በሉ። አሜን አትሉም? እግዚአብሔር ይባረክ አሜን ይባላል። አቤት ኢትዮጵያ እንዴት አንጀታቸውን እንደሚያረሱ ልነግራችሁ አልችልም። አሜንታቸው ቤቱን ያነቃንቀዋል። እዛ ያለው ህዝብ በጣም የሚገርም ነው። ገና እና ከእናንተ አንደበት ልክ እንደ እዝራ ሲወጣ እግዚአብሔር ይባረክ ሲባል አሜን ይላል። አሜን፣ ህዝቡ አሜን ይላል። በራእይ ምዕራፍ 7 ቁጥር 12 ላይ ደግሞ በሰማይ መላእክቱ ሁሉ በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ አሜን፣ በረከትና ክብር ጥበብም ምስጋናም ውዳሴም ኃይልም ብርታትም ከዘላለም እስከ ዘላለም ለአምላካችን ይሁን አሉ ይላል። አሜን። ገና እየተማራችሁ ነው ማለት ነው። ይህ ሁሉ ሲባል እነዚህ መላእክት ተደፍተው አሜን ይላሉ። ለምን? ክብር የሚገባው፣ ውዳሴ የሚገባው፣ ኃይል የሚገባው፣ ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን። አሜን። ይሄ አሜን አስፈላጊ ነገር ነው። ይኸውላችሁ አንጀታችሁ ላይ ሲደርስ ማለት ነው፣ ነፍሳችሁ ጋር ሲደርስ የእግዚአብሔር ቃል፣ የእግዚአብሔር መንፈስ ሲነካችሁ ምን በሉ? አሜን። በግድ አሜን አትበሉ። እኔ ይሄንን አረጋግጥላችሁ፣ ግን አሜን ለሚያሰኘው አሜን እንላለን። ጌታ የተባረከ ይሁን። ይሄ መስማማታችንን ይሁንልኝ ማለታችን ስለሆነ ማለት ነው። አዎ፣ ዝቅ ደግሞ ማድረግ ራስን ስለ ማዘንበል ይናገራል። በቃ humbleness በእግዚአብሔር ፊት ያስፈልጋል። ይሄ እኛ ሁል ጊዜ እንደምናደርገው የልማዳዊው ነገር አይደለም። የውስጥ መሰበር ያለበት፣ አሜን። የውስጥ መሰበር ያለበት humble ነት በእግዚአብሔር ፊት ልናሳይ ያስፈልጋል። ለምን? ይሄ እኮ እግዚአብሔር፣ ልዑል እግዚአብሔር፣ በሰማይና በምድር የከበረ፣ መላእክት ቅዱሳን የሚሰግዱለት፣ ከጥንተ ጥንታዊ፣ ሃሌሉያ፣ የዘላለም ዘላለም የሆነ አምላክ ነው እግዚአብሔር። በሱ ፊት ቀና ቀና ማለት አንችልም፣ እናዘነብላለን እንጂ ዝቅ እንላለን፣ እሱ ከፍ እንዲል። ሃሌሉያ። እሱ ከፍ እንዲል፣ የእሱ ስም እንዲከብር እኛ ዝቅ እንላለን በሱ ፊት። አሜን ነው ወይ? አዎ፣ ዝቅ ይባላል በሱ ፊት። የእኛን ዝቅታ እናሳየዋለን፣ humbleness ኣችንን እናሳየዋለን፣ መታዘዛችንን እናሳየዋለን።
ዘካርያስ 14:17 ላይ ከምድርም ወገኖች ሁሉ ለንጉሱ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም ለማይወጡ ይላል። በጣም የሚገርም ነገር ነው። ለነሱ ዝናብ አይዘንብላቸውም ብሎ ይናገራል። ላንብብላችሁ እንደገና ዘካርያስ 14:17 ከምድር ወገኖች ሁሉ ለንጉሱ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም ለማይወጡ ለእነርሱ ዝናብ አይዘንብላቸውም። ለሚሰግዱለት ግን ምን ይዘንብላቸዋል ማለት ነው? ዝናብ ይዘንብላቸዋል። እግዚአብሔር አምላክ ዝናቡን ያዘንብባቸው። የመንፈስ ቅዱስ ዝናብ በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ለሱ ለሚገዙ ለሱ ለሚሰግዱ ምን ይዘንባል? ዝናብ ይዘንባል። ዝናብ ይዝነብ በጌታ በኢየሱስ ስም። የመንፈስ ቅዱስ ዝናብ ይዝነብባችሁ፣ ይዝነብልን። ለሱ ለሚሰግዱ እሱ ዝናብ ያዘንባል። ስለዚህ በእግዚአብሔር ጉባኤ ፊት የሚሰግዱ ሰዎች ዝናብ እንዲዘንብልን፣ ሃሌሉያ። በእውነተኛ መሰጠት ልባቸው ያዘነበለ እግዚአብሔርን ደስ የሚያሰኙ እጆቻቸው የተነሳ ሰዎች በመኖራቸው ምክንያት እግዚአብሔር በረከቱን ያትረፍርፍልን። በዚህ ማንነት እግዚአብሔር ይባርካችሁ። አሁን ጠቀልላለሁ። ጌታ የተባረከ ይሁን። ወደ ቁጥር 7ና 8 ስትዘልቁ ከህጉ ንባብ በኋላ የተጠቀሱት ሰዎች በሙሉ ህጉን አስተውለው ይሰሙ ነበረ፣ ለማይሰሙት ደግሞ ይተረጎምላቸው ነበረ ይላልና ብዙ ጊዜ ባለማስተዋል የሚያመልጠን ብዙ ነገር አለ። የእግዚአብሔር የሆነ ነገር እንመጣለን፣ በእግዚአብሔር ፊት መዝሙርም እንዘምራለን፣ ሰውም እንዘምራለን፣ ሰውንም እናገኛለን፣ እናነጋግራለን። እንዳውም ቤተ ክርስቲያን መጥተን ከሰው ጋር ተጋጭተን ሁሉ የምንመለስ ሰዎች አለን፣ ሳናስተውል ማለት ነው። እግዚአብሔር ማስተዋል ይስጠን። በእውነት በማስተዋል የእግዚአብሔርን ነገር በመገብየት የምንመለስበት ስፍራ ይሆንልን። እስቲ እንቆማለን በእግዚአብሔር ፊት። ሃሌሉያ።